የጭካኔ ዘመን፣ መገዳደል እንዳለ በዓለም ላይ አሰቃቂ ወንጀል የሚደረግበት የመናፍስቱ ዓለም ኃይል አሁን ስራውን ጀምሯል። ሌላስ ሌላ ኃይል የለም። በዘመናችን የዝሙት መንፈስ፣ እስራኤል በምድረ በዳ ያለቁበት ኃጢአት ጌጥ የሆነበት፣ ከተሞች ለዚህ ብቻ የተቋቋሙበት፣ የዝሙት ከተሞች በዓለማችን ላይ የተሰሩበት፣ 20 ከተሞችን ያተራመሰች የወሲብ ንግሥት ተብሎ እንደ አደባባይ ፓስተር እንኳን ተብሎ ናይጄሪያ ውስጥ ጌታ አዞኝ ነው ብሎ 20 ሴቶችን ባንድ የሚያስረግዝበት የዝሙት መንፈስ በዓለም ላይ አሰናበቱት። ጸጋዎት ነው። እድሜ ይስጥልን። ክፉ መንፈስ በዓለም ላይ የሚነግስበት፣ ክፉ መንፈስ ዓለምን የሚቆጣጠርበት፣ ጣዖት አምልኮ በዓለም ላይ የሰይጣን አምልኮ የሚበዛበት፣ ጣዖት ኃጢአት እስራኤል የሚነግስበት፣ ጥቅመ ሰናዖር የሰናዖርን ግንብ ጦር ወርውረው እግዚአብሔርን ወጋ ነው እንዳሉ እድሜ ለቴክኖሎጂ የሚልበት ዘመን፣ ቴክኖሎጂው ፉክክር እያደረገ እግዚአብሔር የሚረሳበት ዘመን፣ ቴክኖሎጂው ሰውን ከማቀራረብ ይልቅ እንዲራራቅ ያደረገበት ዘመን፣ 20 ሆነን ቁጭ ብለን ሁላችንም ስልካችን ላይ የቅርቡን ትቶ የሩቁን የሚናፍቅበት ሰው፣ ዓለማችን በሙሉ ወደዛ ትሄዳለች። በአጠቃላይ ክርስቶስን እንዳሳደዱ ክርስቶስን እንደገደሉ ክርስቲያኖች የሚገደሉበት ዘመን፣ ያ ዘመን ግፍአ ሰማዕታት የሚመጣበት ዘመን በአውሬው መንፈስ ይመጣል። ይሄ ሁሉ ነገር ህጋዊ ሆኖ ጸድቆ ሰው መግደል ከዓመት አንዴ ህጋዊ ነው ግደሉ እስኪባል ድረስ ያ ነገር ከሆነ በኋላ ነው አውሬው በዛ ዘመን መግዛት ወይም መሸጥ እንዳይችሉ እጃቸውና ግንባራቸው ውስጥ ያላስቀበሩ ሰዎች ያደርጋል። ዓለምን ይቆጣጠራታል። በቤተ መቅደስ ደጃፍ ሰይፍ ይዘረጋል። እውነተኞች ካህናት ይታረዳሉ። ክር ያሰረ አንገቱ ይሰየፋል። ክጃለሁ ያለውንም ይገለዋል። አምኛለሁ ሰይጣን ያለውንም እንደ ካደ እንዲሞት ይገለዋል። 42 የመከራ ወራቶች አሉ። በነዛ 42 የመከራ ወራቶች ውስጥ ኤልያስና ራእይ 11 ላይ ኤልያስና ማን ይመጣሉ? ሄኖክ አልሞቱም። አውሬውን ይዋጋሉ። እግዚአብሔር አምላክ ነው ብለው ይዋጋሉ። ከሱ ጋር ተዋግተውም ስጋና ደም የእግዚአብሔርን መንግስት አይወርሱምና ከብሔረ ብፁዓን አሁን ተሰውረው ነው ያሉት። አንዳንድ ሰው ጥሩ ስራ ሲሰራ ሁሌ ጥሩ ሲሆን ጥሩ ሲሆን ጥሩ ሲሆን ብርጭቆ ውስጥ ትልቁ እንትኑ ባልዲ ውስጥ ውሃ ስንጨምር ስንጨምር ሲሞላ ምን ይሆናል? ይፈሳል። ቅዱሳን ጥሩ ስራቸው ሲበዛ ይወሰዳሉ። ተሰውረው በየዋሻው በብሔረ ብፁዓን በብዙ ቦታ ያሉ አባቶች አሉ። እነሱ ሁሉ መጥተው ይዋጋሉ። ከውጊያው በኋላ የሰማይ አምላክ እግዚአብሔር ይገለጣል። አውሬውም ኃይሉን ያጣል። የእግዚአብሔር ልጆች ክርስቶስን ያመኑ በተዋህዶ ኦርቶዶክስ ሃይማኖት ማህተባቸውን ያጸደቁ የያዙ በቀጥተኛ መንገድ ላይ ኢየሱስ ክርስቶስ ወርዷል፣ ተወልዷል፣ ሞቷል፣ አድኖኛል ብለው በበጉ ደም የተረጩ ስጋውን በልተው ደሙን የጠጡ ነጭ ለብሰው ከጌታ ጋር አምላካችን ይመጣል። የወጉት፣ የካዱት፣ የሰደቡት ሁሉ አይን አይኑን ያዩታል። ከመላእክት ከእልፍ አእላፋት ጋር ታጅበው ይመጣል። ተነሱ ይላል። ሚካኤል አዋጅ ያውጃል። ሙታን ይነሳሉ። ክፉዎችም በግራው ደጎቹም በቀኝ ሆነው ወደ እግዚአብሔር መንግስት ይገባሉ። ያን ጊዜ ጻድቃን በአባታቸው መንግስት እንደ ፀሐይ ያበራሉ ይላል። እግዚአብሔር ለዛ ቀን ያብቃን። እግዚአብሔር ለዛ ቀን ያብቃን። የመናፍስቱ ዓለም ውጊያ በክርስቶስ ኢየሱስ በአምላካችን በአራት ነጥብ ሊዘጋ ቀጠሮ ተይዞለታል። ሰይጣንም ለዘላለም ሊታሰር ጥቂት ጊዜ አለ እንደቀረው አውቆ ሊዋጋችሁ ወደ እናንተ መጥቷል ይላል። ሰይጣን እንደዚህ እንደ ስንዴ እኮ ሊያበጥረን መጥቷል። በዘር በቋንቋ ላይ አይቶን ድሮ ቤተክርስቲያን ትሄዳለህ ነበር ጥያቄው። አሁን የት church ትሄዳለህ፣ የት ቤተክርስቲያን ትሄዳለህ የሚባል ክፉ መንፈስ መጥቶልናል። እግዚአብሔር አንድ ያድርገን። እግዚአብሔር አንድ ያድርገን። ሁሉም ጋር ያለው የተዋህዶ ኦርቶዶክስ እምነት ተከታይ በሙሉ የዛ የዚህ ተብሎ አይሆንም። በብሔር በቋንቋ ተለያይቶ መጽደቅ የለም። እንማራለን። እንዲህ ነው የሚለው እኮ አውሬው ይላል ራእይ 13 ላይ በቋንቋ በነገድና በብሔር ላይ ይሰለጥናል ይላል። ሰልጥኖበናል እኮ የጎሪጥ መታየት ጀምረናል እኮ። እገሌ እገሌ ነው፣ እገሌ እገሌ ነው ተብለን በወንዝ መፈላለግ እኮ። ድጋሚ ከማይጠፋው ዘር ተወልደን አምላካችን ኢየሱስ ክርስቶስ በቆዳው ሳይሆን በደሙ አድኖን እህል ለዘንጋዳና ለማሽላ ነው ዘርኛ የምናውቀው። ዘር ለሰው ሆነ። ዛሬ ዘር የለንም እኛ፣ ሁላችንም ከአንድ ዘር ተወልደናል። ጥቁር የለ፣ ነጭ የለ፣ አፍሪካ የለ፣ አውሮፓ የለ፣ በክርስቶስ ሁላችን አንድ ነን። ያቺ ዓለም ለእኛ የተዘጋጀች ናት። አውሬው የሰለጠነበት ዘመን ነው። ፊት አትስጡት ለአውሬው ጊዜ። አውሬውን ብዙ ሰው ተብትቦ ይዟል። ብዙ ሰው busy ነው ለእግዚአብሔር ቃል ጊዜ የለውም፣ ያባክነዋል ሰይጣን። አልችልም እኮ 7 ቀን ነው የምማረው፣ አልችልም እኮ 7 ቀን ነው የምሰራው፣ አልችልም እኮ እንደዚህ ነው። በቃ አንዱ አባክኖ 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 ውሻ አይታችኋል። ጃስ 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 ይለዋል። አገር ቤት ለአደን ይሮጥና ድኩላ ሚዳቋን እኝ አድርጎ ይዛል። ከያዘ በኋላ ባለቤቱ ውሻውን ዞር በል ዞር በል፣ ሚዳቋና ድኩላ ይሱ። ውሻው ለመሮጥ እንጂ ለመብላት አልታደለም። ብዙ ሰው ይሮጣል፣ ይደክማል። ሶስት ስራ ይሰራል፣ አራት ስራ ይሰራል። ያንም ያዝ፣ ቤቱን ግዛው፣ አንድ ቤት ግዛው፣ ሁለት ግዛው፣ ሶስት ግዛ፣ ሁሉን ያዘው። በቃ ተደላድዬ ልብላ ቁጭ ልበል ስትል ስኳሯን፣ ጉበቷን፣ ጨዋን፣ ግፊቷን ያመጣ። ቁጭ ብለህ እህል አለ፣ ፍላጎት የለም። ታየዋለህ፣ ያይሃል፣ እንዲሁ ትሞታታል። ቤቱም ስትጮህ ኤኮ ነው የሚያሰማ። ምንም ደስታ የሌለው ሩጫ። ሀብት ስሩ አምጡ፣ ግን ከእግዚአብሔር ለእግዚአብሔር ጊዜ ስጡ።